እኔ እኮ መጀመሪያም ሀይሚዬ በብሩክ የሚጨክን አንጀት የላትም፣ ብሩኬን prank እያረገችው ነው ብዬ ነበር ማለት ነው። እና ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝዝት ትርፍርፍ ይበልልኝ። እኔ ጋ ሁሉ ሰላም ሁሉ አማን ነው። እኔ ጋ የበዛ ሰላም እናንተ ጋርም ይብዛ እላለሁ። ሰላማችሁ ይብዛልኝ። ውድ የተከበራችሁ የቻናሌ ቤተሰቦች አድማጭ ተመልካቾቻችን like፣ subscribe እያደረጋችሁ ለምታበረታቱኝ አመሰግናለሁ። በጣም ነው የማመሰግነው። አሁንም እንደተለመደው subscribe እያደረጋችሁኝ ቤተሰብ አድርጉኝ እላለሁ። ነባር ቤተሰቦችም share፣ like እያደረጋችሁ አበረታቱኝ እላለሁ። ሁላችሁንም ከልብ አመሰግናለሁ። እንግዲህ ዛሬ ወደ መጣሁበት ቪዲዮ ስገባ ዛሬ በሀይሚ እና በዮናስ በእንትኑ ነው የመጣሁት። በምንድን ነው በዲያስፖራው ዮናስ ማለት ነው። በመጀመሪያ ደረጃ ወደ ሀይሚ እንገባለን። ሀይሚዬ እንግዲህ ብሩኬን 3 ቀን ነው አይደል? ከ3 ቀን ነው ከ4 ቀን በኋላ እንግዲህ ያው መታለች ማለት ነው። እንግዲህ የማያልቅ prank ኳን ይዛ ማለት ነው። ብሩኬን በቃ ጢባ ጢቤ ከተጫወተችበት በኋላ ማለት ነው። ጢባ ጢቤ በሉት መቼም ያው እንግዲህ እሱ በቃ በጣም አዝኖ ነበረ፣ በጣም ተክዞ ነበረ። ከእሷ መለየት አይፈልግም ነበረ እና የምትናገራቸው ነገሮች ምናምን በቃ በጣም እንትን ብሎት ነበረ። እና እንግዲህ አሁን ላይ ምንድን ነው ያለችው? ብሩኬን prank እያረኩት ነበረ እንጂ ብሩኬ በጣም በጣም ፈተናውን ተወጥቶታል አለች። እንግዲህ ምኑ እንደሆነ ፈተናው አልገባኝም። ያው እነሱ የጠበቁት ሀይሚንም አስቀይሞ ጓደኛውንም አስቀይሞ ብሩክ በቃ ሁሉን ነገር እንትን ብሎ ይሄዳል ብለው ነበር። ብሩክ ግን እንደዛ አላደረገም። ብሩክ መልካም ልጅ ነው እና ጓደኛውንም ያው በጣም ወንድሜ ነው ማስቀየም አልፈልግም። እሱም እንደዛው ባለበት በፍቅር ኑሩ። በቃ እኔ የምወዳትንና የማፈቅራትን ልጅ እሰጠዋለሁ ለጓደኛዬ ብሎ ያው ሁሉን ነገር በውስጡ አድርጎ ብቸኝነት መርጦ ነበር ማለት ነው። እንግዲህ ሀይሚሻ ደግሞ ይህን ሁላ ካደረገ በኋላ እንግዲህ ዛሬ መታለች ማለት ነው። ምን ብላ ነው የመጣችው? Prank ነው፣ prank እያረኩት ነበረ፣ እኔ በሱ እንትን የምልበት ምንም እንትን ምክንያት የለኝም እና በቃ prank እያረኩት ነበር አለች ማለት ነው ሀይሚዬ። አይ ሀይሚ። እና እንግዲህ ያው ብሩኬ የተደወለለት ብሩኬም ሲመጣ ሲጠየቅ እንዴት እስካሁን ድረስ እንደዚህ በእኔ በነፍሰ ስጋዬ ትጫወቻለሽ እያላት ነበር። በቃ በነፍሰ ስጋዬ እኮ ነው የተጫወትሽው፣ በነፍሰ ስጋዬ የተጫወትሽብኝ። ከአንድ ቀን ከ2 ቀን የዘለለ prank አለ ወይ እንደዚህ የምትጫወችብኝ? በቃ እኔ አልፈልግም፣ በቃ እኔ በቃኝ በቃ ብሎ እንግዲህ አምርሮ ሄዷል ማለት ነው። ይመለስ አይመለስ የምናውቀው ጉዳይ የለም። Prank ነው የሚባለውን ጉዳይ ግን ምንም አልተስማማበትም። እንግዲህ የብሩክ ጓደኛም በጣም ክፍት ብሎት በቃ እሱም ያው ይቅርታ prank ነው ብሎት ነበረ። በቃ ወደ ቡታጅራ ልንሄድ ነው ምናምን አለች። ሂዱ በቃ ሂዱ ሂዱ አለ ማለት ነው ብሩኬ ምስኪን። አረ ወይኔ አይ ድራማ ድራማችሁ እኮ አያልቅም በቃ። ለማንኛውም ጥሩ ነው፣ ቀጥሉበት። ረዘም ብታረጊው ጥሩ ነበር ሀይሚዬ፣ ረዘም ብታረጊው እና ወደ ቡታጅራም ተከተይና ሂጂ እና ያው ለትምህርት አልመጣም ብለሻል፣ ትምህርት አልገባም ብለሻል። ግን መቀመም ስትችልበት ቻልኩ በቃ። እኔ ምንድነው ያደነኳት መሰል ታውቃላችሁ? ወዲያውኑ መቀመም ትችልበታች፣ ወዲያውኑ የሆነ ነገር ማፍለቅ ትችላለች። በቃ ለማሳመን የምታደርጋቸው ነገሮች ጥሩ ናቸው። በርቺ እልሻለሁ። እና ግን በዚህ ልክ ተጫወትሽበት ማለት ነው። ግን ያው ተቀይሞሻል። እንግዲህ ይቅር ይበላችሁ አይበላችሁ፣ ግን ይቅርታ ያደርግላችኋል። ምክንያቱም አይደለም ይሄንን አሳልፎ ሰጥቶሻል እንዴ ለጓደኛው እንኳን አይደለም ይቅርታ ለማድረግ ማለት ነው። ስለዚህ ይቅር ይልሻል። ይቅር እንደሚልሽ ሙሉ ተስፋ አለኝ ማለት ነው።
እና ሀይሚዬ ቀጥይበት ነው የምለው ማለት ነው። በርቺ፣ በዚሁ በቃ አንቀጥቅጫቸው ጎበዝ። እንደዚህ ነው በቃ አንቺ prank አሪፍ ነው እናቴ፣ በርቺ ማለት ነው። እኛን ሁላ ነው prank ያረግሽን፣ ምን ብሩኬን ብቻ፣ ብሩክን ብቻ ሳይሆን እኛን ሁላ prank አረግሽን ማለት ነው። እንግዲህ ሌላው ደግሞ በዳስፖራው ዮናስ ነው ማለት ነው። ዳስፖራው ዮናስ እንግዲህ ለሶስተኛ ጊዜ ሊመረመር ነው ማለት ነው። ኪያ ያው ውጤቱ ላይ ምን ኪያ ብቻ አንዳንድ ጭንቅላታቸው የማይሰራ ሰዎችም እንደዛ እያሉ ነው ማለት ነው። እሱም እንደተናገረው እንግዲህ በተለይ ዩቱበሮች፣ አሜሪካን ሀገር ያለሽ YouTuber፣ ኢትዮጵያ ሀገርም ያለሽ ትናንትናም ስትጮ ነበር አላለም። ተመስገን አምላኬ እኔ famous ስላልሆንኩኝ አልታየሁም ማለት ነው። ተመስገን። አረ ወይኔ እየጮኸች ነበር አላለም። እና ለማንኛውም ቤተሰቦቼ ማለት ነው እኔ ያለኝ አስተያየት ሊዮናስ መልካምነቱን ብቻ ነው የምናገረው። በእውነት ሌላ ለእሱ ምንም ምለው ነገር የለም። ምክንያቱም ልጆች ናቸው ሲባል ከዛ ሀገር ድረስ መጥቷል ማለት ነው። እዛ ሀገር ሆኖ ተመረመረ አልሆነም ተባለ። እዚህ ሀገር ኢትዮጵያ ተነስቶ ገባ። ከኢትዮጵያም እንደዚሁ እንደምታዩት አይሆንም ተባለ። ከዛ ረዳሻለሁ፣ አግዝሻለሁ፣ ምንም ችግር የለም፣ አልፎም ተርፎም ማርያምን አገባሻለሁ ብሎ ነበረ እና ይሄ የማይካድ ነው። ስለዚህ እንደዛ ካለ ይሄ ወንድ ከዚህ ሰውዬ ሴት ምንድን ነው የምትፈልገው? በቃ እሺ እሺ ብላ ለምንድነው እንዲረዳት የማታረገው እንዴ? ለምንድነው ግድ አባቱን ብላ ወጥራ የያዘችው? አይሆንም ተባለ እኮ። በምንድን ነው የሚሳሳቱት? እንዴት መርማሪዎቹ ጭራሽ ልጁንም ቀይረው ተቀይሮባችሁ ይሆናል ተባለ። ደግሞ የሚገርም ነው እኮ እናንተ ነው። መርማሪዎቹ ራሱ ደግሞ ውጤቱንም ቀይረውት ይሆን የኪያን ውጤት? አዎ እንደዛም ብላችሁ ማሰብ ትችላላችሁ እኮ እናንተ አያልቅባችሁ አይደላችሁ? ውጤቱንም ቀይረውት ነው ብላችሁ ለምን እንደገና ያው ለነገሩ ከማለት አይተናነስም። እንግዲህ ለሶስተኛ ጊዜ አሁን ይመረመራለሁ ብሏል ዮናስ ማለት ነው። እኔ ችግር የለብኝም፣ ለአራተኛ ዞር እመረመራለሁ፣ ችግር የለብኝም። እኔ ዘሬን አልክድም፣ ዘሮቼ ከሆነ አልጥሉም፣ ዘሮቼ የሆኑም አልሆኑም፣ እኔ ልጆቹ መርዳቴን አላቆምም ብሏል ማለት ነው። እና ደግሞ ከእሷም ብሶ ስልክም ሲደወል አታነሳም። ምክንያቱም ከዚህ ከሚዲያው ላይ የተበጣጠሰ ሳንቲም ምናምን ስለሚላክላት አሁን ላይ ዮናስ አያስፈልጋትም። የሆነ ሰዓት ላይ ግን ስልክ ታነሳለትና ታወራዋለች ማለት ነው። ምክንያቱም ሲቸግራት ማለት ነው። አሁን ላይ ሁሉም እንትን እያለ ስለሆነ ያም ያም ቲክቶክ ላይ ምናምን ምናምን በየአካውንቷ ሊያጨናንቋት ይችላሉ። ግን ይሄ ሊሆን አይችልም። ለዘላለም ሊረዱሽ አይችሉም። ስለዚህ እኔ ከእሱ ጋር ተስማምተሽ በቃ እረዳሻለሁ እንዳልሽ ይርዳሽ። ከፈለገም ደግሞ አገባታለሁ ብሏል። ባይወድሽ እኮ እንደዚያ ስለሚወዳት ይመስለኛል እንደዛ ያለው። እና አገባሻለሁም ካለ ልጆችሽን እንደ ራስሽ ልጆች አድርገሽ የራስሽ ናቸው በቃ የእነዚህን አባት በዘመን የምትፈልጊበት አባታቸውን ፈልጊ። ከዛ በኋላ ግን የራስሽን ህይወት መኖር ከቻል ከእሱ ጋር መኖር ነው እንጂ አለዛ ደግሞ ከልጆችሽ አባት ጋር ልብሽ እያወቀው ለምንድን ነው ህዝቡንስ እንደዚህ የምታምሽው እንዴ? የማንኛው እናት ናት የልጆቿን አባት የምታጣው እንዴ? መደበቅ ካልፈለገች በስተቀር፣ ያን ሰው መናገር ካልፈለገች በስተቀር ማንኛውም እናት አባቷን የልጆቿን አባት አትረሳም። እንዴት ትረሳለች እንዴ? እንዴት ነው የሚረሳው? ይቺ ግን በጣም ጥቅመኛ ሰው ናት። እና ምናልባት ያኛው የሆነ ኮሰስ ያለ ምንም ነገር የሌለው ይሆናል። ስለዚህ ከዚህኛውም ጋርም እንደዚህ አይነት ህይወት ስላሳለፍኩኝ የዚህ ነው ብዬ ድርቅ ልበል፣ በቃ አለቀ። እንደዛ ነው እንጂ የኪያ ስራ በፍጹም እኔ ዮናስ ልጆች በግድ ልጆች ናቸው ብሎ ይናክል መድረክ ከባድ ነው። እና እኔ በበኩሌ ዮናስ በጣም መልካም ሰውና ቀና ሰው፣ መልካም ቤተሰብ ያሳደገው ሰው ነው ብዬ ነው የማስበው። በእውነት በቃ አነጋገሩ ራሱ ያስታውቃል። በቃ ሁሉን ነገር እየተናገረ በውስጡ ያለውን ነገር ምንም አልረሳም። አተጠጭና ሰካራም አጫሽ እንደሆነ ራሱ እየተናገረ ነው። በቃ ይሄ ሰውዬ እኮ አሜሪካን ሀገር ነው የሚኖረው አይደል? እዛ ሀገር እንደሚኖረው እንኳን ራሱ ራሱን እንትን ብሎ አጋኖ አካብዶ ምናምን አልተናገረም። ዝቅ ብሎ ከማንም በታች ዝቅ ብሎ ነው ማንነቱን እየተናገረ ያለው እና በጣም ከባድ ሰው ናት ኪያ።